አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ page ተከታታዮች፣ ኢንሻአላህ ዛሬ ደግሞ የአቡ ሁረይራ ረዲየላሁ አንሁ የህይወት ታሪክ ይዤላችሁ ብቅ ብያለሁኝ። እንደሚታወቀው አቡ ሁረይራ ለሙስሊም ህብረተሰብ ከ5374 በላይ ሀዲሶችን ጠብቀው አቆይተውልናል። የታሪክ ሊቃውንቶች እንደሚሉት عن أبي هريرة رضي الله عنه قال رسول صلى الله عليه وسلم። በዚህ ሀረጋቸው አማካኝነት ከኢስላም የመጀመሪያ ታሪክ አንስቶ እስካሁን ድረስ በሚሊዮን የሚቆጠሩ ሙስሊሞች አቡ ሁረይራ የሚለውን ስም ሊለምዱ ችለዋል። በንግግሮቻቸውና በትምህርቶቻቸው፣ በጁምዓ ኹጥባዎችና በአውዲዮ ጥናቶች፣ በሀዲስ፣ በፊቅህና በታሪክ መጽሐፍ አቡ ሁረይራ የሚለው ስም በዚህ መልኩ ይጠቀሳል። በእሳቸው አስደናቂ ጥረቶች አማካኝነት በሺዎች የሚቆጠሩ ሀዲሶች፣ የነቢያችን ሰለላሁ ዐለይሂ ወሰለም ንግግሮች ለቀጣይ ትውልድ ተላልፏል። በሀዲስ ዘጋቢዎች መዝገብ ውስጥ የእሳቸው ስም ዝርዝር ግንባር ቀደም ነው። ከእሳቸው ቀጥሎ አብደላህ ኢብን ዑመር ረዲየላሁ አንሁ፣ አነስ ኢብን ማሊክ ረዲየላሁ አንሁ፣ ኡሙል ሙእሚኒን አኢሻ ረዲየላሁ አንሁ፣ ጃቢር ኢብን አብደላህና አቡ ሰዒድ አልሁድሪይ ረዲየላሁ አንሁ ከ1000 በላይ የሚሆኑ ሀዲሶችን እና ገቢር እንቅስቃሴዎችን ለትውልድ አስተላልፈውልናል። አቡ ሁረይራ እስልምናን የተቀበሉት እሳቸው የሚገኙበት ደውስ የተባለች ነገድ መሪ በሆነው ጡፈይል ኢብን አምር አማካኝነት ነው። የደውስ ጎሳ አባላት ይኖሩ የነበሩት በደቡብ አረቢያን የቀይ ባህር ዳርቻን ተከትሎ ባለው ክልል ውስጥ ነው። ጡፈይል ነቢዩ ሰለላሁ ዐለይሂ ወሰለም ከተገናኘ በእሳቸው ተልእኮ የመጀመሪያ ዓመታት ውስጥ ሙስሊም ከሆነ በኋላ ወደ መኖሪያ ሰፈሩ በተመለሰ ጊዜ ጥሪውን ከተቀላቀሉት የመጀመሪያዎቹ ሰዎች አቡ ሁረይራ አንዱ ነበር። በድሮ እምነታቸው ላይ ለረጅም ጊዜ ችክ ብለው እንደቆዩት አብዛኞቹ የደውስ ተወላጆች አልነበሩም። ጡፈይል በድጋሜ መካ በሄደ ጊዜ አቡ ሁረይራ ረዲየላሁ አንሁ ተከተሉት። እዛውም የተከበሩትን ነቢያችን ሰለላሁ ዐለይሂ ወሰለም የማግኘት ክብርና እድልን ተጎናጸፉ። ረሱላችን ሰለላሁ ዐለይሂ ወሰለም ስምህ ማን ነው ሲሉ ጠየቁት። እሳቸውም አብዱል ሸምስ፣ የፀሐይ ባሪያ ብለው መለሱ። ረሱል ሰለላሁ ዐለይሂ ወሰለም ከዚህ ይልቅንማ አብዱራህማን ብትባል አሉት። እሺ የአላህ መልእክተኛ፣ አብዱራህማን ይሁንልኝ በማለት መለሱ። ይሁንና አብዱራህማን ይበልጥ ከሚታወቁት አቡ ሁረይራ በሚለው ቅጽል ስም ነበር። የቃሉ ቅጥያ ትርጉም የድመት አባት ማለት ሲሆን ስያሜውን ያገኙት ድመቶችን ይወዱና ከልጅነታቸው ጀምሮ አጫዋች ድመት ያረቡ ስለነበር ነው። አቡ ሁረይራ ለበርካታ ዓመታት የቆዩት በጢሃማህ ሲሆን ከሂጅራ በኋላ በሰባተኛው ዓመተ መጀመሪያ ላይ ነበር ከሌሎች የጎሳቸው አባላት ጋር ሆነው መዲና የገቡት። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ኸይበር ዘመቻ ሂደው ነበር። አቡ ሁረይራ ረዲየላሁ አንሁ ምግብና ሌሎች መሳሪያዊ ቁሳቁሶች ስላልነበራቸው ከአህለ ሱፋህ ሰዎች ጋር ተቀላቀሉ። ማረፊያቸውን መስጂድ አደረጉ። ልጅም ሚስትም አልነበራቸውም። ይሁንና ከሙሽሪክነት አጋርነት ያልተላቀቀችው እናታቸው አብራቸው ነበረች። አቡ ሁረይራ ረዲየላሁ አንሁ እናታቸው አብራቸው ነበረች። እናታቸውን ሙስሊም እንድትሆን በጽኑ ይመኙና ዱዓ ያደርጉላት የነበረ ቢሆንም ማንገራገሯ አልቀረም። አንድ ቀን በአንድ አላህ ብቻ እንድታምንና የአላህንም ነቢይ እንድትከተል ሲመክሯት ስለ ነቢዩ አንዳንድ ቃላትን ተናገረች። አቡ ሁረይራ እጅግ አዘኑ። አይናቸው እንባ እንዳቀረረ ወደ ረሱል ሰለላሁ ዐለይሂ ወሰለም ሄዱ። ረሱል ሰለላሁ ዐለይሂ ወሰለም አንተ አቡ ሁረይራ፣ ለመሆኑ ምንድነው ያስለቀሰህ አሏቸው። እናቴ እናቴ ኢስላምን እንድትቀበል ከመገፋፋት ወደ ኋላ ብዬ አላውቅም። እሷ ግን ሁልጊዜ በንቀት ትቃወመኛለች። ዛሬ እንደገና ብነግራት የማልወዳቸውን ቃላቶች ከእርሷ ሰማሁ። የአቡ ሁረይራ እናት ልብ እስላምን ለመቀበል እንዲገራ ሁሉን ማድረግ ለሚችለው አላህ ሱብሓነሁ ወተዓላ ይለምኑልኝ ሲሉ አቡ ሁረይራ ረዲየላሁ አንሁ ለነቢያችን ሰለላሁ ዐለይሂ ወሰለም ተማጸኑ። ረሱላችንም ሰለላሁ ዐለይሂ ወሰለም የአቡ ሁረይራን ጥያቄ በመቀበል ዱዓ አደረጉላት።
ከዚያ በኋላ ስለሆነው አቡ ሁረይራ ረዲየላሁ አንሁ ሲናገር ወደ ቤት ሲሄድ በሩ ተዘግቶ አገኘሁት። የሚቀዳ የሚፈስ ውሃ ድምፅ ሰማሁኝ። ወደ ቤት ለመግባት ስሞክር እናቴ አንተ አቡ ሁረይራ እዛው ቆይ አለችኝ። ከዛ ልብሷን ከለበሰች በኋላ ግባ አለችኝ። ገባሁ። ከአላህ በስተቀር በሀቅ የሚገዙት ሌላ አምላክ እንደሌለና ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ አገልጋይ መልእክተኛ መሆኑንም እመሰክራለሁ በማለት ቃሏን ሰጠችኝ። ቀደም ብዬ በሐዘን እያለቀስኩኝ እንዲሄድኩት ሁሉ አሁን ደግሞ የደስታ እንባ እያፈሰስኩኝ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ተመልሼ ሄድኩና የአላህ መልእክተኛ ሆይ የምስራች ዜና አለኝ አልኩ። አላህ ሱብሓነሁ ወተዓላ የእርስዎን ዱዓ ተቀብሎ የአቡ ሁረይራን እናት ወደ ኢስላም መርቷል አልኳቸው። አቡ ሁረይራ ረዲየላሁ አንሁ ነቢዩን ሰለላሁ ዐለይሂ ወሰለም ሲበዛ ወደዷቸው። ውለታ ለመክፈልም ፈለጉ። የፀሐይን ጨረር ሁሉ የያዘ የሚመስላቸው የነቢያችን ሰለላሁ ዐለይሂ ወሰለም ፊት ማየትና ንግግራቸውን ማዳመጥ በጭራሽ ሰልችቷቸው አያውቅም ነበረ። ላገኙት መልካም እድል ዘወትር አላህን ያወድሱትና ለእርሳቸው አቡ ሁረይራ ወደ እስላም ለመራቸው አምላክ ምስጋና ይገባው፣ ለአቡ ሁረይራ የነቢዩ ሰለላሁ ዐለይሂ ወሰለም ጓደኝነት እንዲያገኝ ለረዳኝ አምላክ ምስጋና ይድረሰው ይሉ ነበረ። አቡ ሁረይራ ረዲየላሁ አንሁ መዲና ከደረሱበት ወቅት ጀምሮ እውቀት ለመሰብሰብ ልባቸው ክፍት አድርገው ነበረ። የረሱላችን ሰለላሁ ዐለይሂ ወሰለም ታዋቂ ጓደኛ ዘይድ ኢብን ሳቢት ረዲየላሁ አንሁ የሚከተለውን ተናግረዋል። አቡ ሁረይራ እኔና ሌላ ጓደኛዬ መስጊድ ውስጥ ዱዓ እያደረግን እያለ ረሱላችን ሰለላሁ ዐለይሂ ወሰለም መጡ ይላል። ይቀጥላል ኢንሻአላህ።